ጸሐፊ ተውኔት፣ ገጣሚ፣ አዘጋጅና ከያኒ ሰለሞን አለሙ በአዲስ አበባ እንጦጦ ቁስቋም አካባቢ ነው የተወለደው። ገና በልጅነቱ በርካታ የሆኑ የጥበብ ዘርፎች ውስጥ መሳተፍ የጀመረው ሙዚቃ፣ ስዕል፣ ግጥም የመሳሰሉትን ትክክለኛ ተሰጥኦውን ለመለየት የሞከራቸው ናቸው። የሥነ ጽሑፍ ትምህርትን ለመማር አስመራ ዩኒቨርሲቲ በመግባት በጥሩ ውጤት መመረቅ ችሏል። ኤርትራ በነበረው ቆይታ በርካታ ስራዎችን ሰርቷል። በመነባንቦቹና ግጥሞቹም በርካታ አድናቂዎችን ሊያፈራ ችሏል። በ1982 ዓ.ም ትምህርቱን ጨርሶ ወደ ኢትዮጵያ ከተመለሰ በኋላ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት በመዝናኛው ዘርፍ በገጣሚነት በመቀጠር በርካታ ስራዎችን ሊያቀርብ ችሏል። ሁልጊዜም አዳዲስ ነገሮችን መሞከር የሚወደው ሰለሞን በአዲስ አበባ ባህል አዳራሽ የመድረክ ስራዎችን ለሕዝብ ማድረሱን ቀጠለም። የመጀመሪያ የመድረክ ስራውንም ከዳንኪራው ጀርባ በተሰኘ ተውኔት አቀረበ። ከዛ ጀምሮ በርካታ ስራዎችን ለሕዝብ ማድረስ ችሏል። ከ500 በላይ የሬዲዮ ድራማዎችን፣ የመድረክ ቲያትሮችንና መነባንቦችን በተለያዩ ቋንቋዎች አበርክቷል። አፍለኛው የተሰኘ ክበብ በመመስረትም በተለያዩ ክፍለ ሀገራት በመዘዋወር በርካታ ስራዎችን ሊያቀርቡ ችለዋል። በስብስቡ ውስጥም ሰራዊት ፍቅሬ፣ ድርብ ወርቅ ሰይፉ፣ አዜብ ወርቁና በርካታ አርቲስቶች የተካተቱበት ነበር። በተለይ ሰራዊት ፍቅሬ አሁን ላይ ላለሁበት ስፍራ ላይ እንድደርስ ከህዝብ ያስተዋወቀኝ ሸምጋይ የተሰኘው የሬዲዮ ድራማ ነው ሲል ያስረዳል። በብዙ ሰዎች ዘንድ ተወዳጅ የነበረው ይህ ድራማ አብዬ ዘርጋው በተባሉት ሰራዊት በተጫወታቸው ገጸ ባህሪ በይበልጥ ይታወቃል። ደራሲው ሰለሞን ስለ ድራማው በአንድ ወቅት እንደተናገረው የኢትዮጵያና የኤርትራን ጉዳይ እንደ መነሻነት በማሰብ እንደጻፈው አስታውቋል። በዚህም የተነሳ ከበርካቶች የመንግስት አካላት ቁጣና ጫና በመነሳቱ ዋናውን ገጸ ባህሪ አብዬ ዘርጋውን ከታሪክ ውስጥ ለማስወገድ ተገድጃለሁ ብሏል። አድማጩ ግን የአብዬ ዘርጋውን በደራሽ ውሃ መወሰድ በመቃወም በወቅቱ በአዲስ አበባ ሬዲዮ ቴሌቪዥን ድርጅት መስሪያ ቤት በር ላይ በመገኘት ሰልፍ እንደወጡ ይታወቃል። እሁድ 4 ሰዓት ላይ በኢትዮጵያ ሬዲዮ ላይ ይቀርብ የነበረው ይህ ድራማ የብዙዎች ትዝታ እንደሆነ በርካቶች ይናገራሉ። ከያኒ ሰለሞን አለሙ ለመጻፍ ሲያስብ አንድ የሚያዘወትረው ጸባይ እንደነበረው ብዙ ጓደኞቹና ቤተሰቦቹ ያወሳሉ። እሱም ወረቀትና ብዕር ሲያነሳ ከወገቡ በላይ እርቃኑን መሆን እንዳለበት ነው። ለዚህም ምክንያቱ ምን እንደሆነ ተጠይቆ ሲያስረዳ ስጽፍ ነጻነትን እፈልጋለሁ። ምንም አይነት ነገር እንዲረብሸኝና እንዲከብደኝ አልፈልግም። ለዛም እርቃኔን ስሆን የበለጠ ይቀለኛል ብሎ ነበር። ደራሲው ከሀገራችን ከያኔዎች ቴዲ አፍሮን በጣም እንደሚወደውና የቅርብ ጓደኛው እንደሆነም ይገልጻል። ለቴዲ መክፈል ያለብኝን መስዋዕትነት ብከፍል ደስ ይለኛል በማለት ታማኝ ወዳጅ እንደሆነ ተናግሯል። በቤት ውስጥም በርካታ ለሕዝብ ያልደረሱ ስራዎች ያሉት ሲሆን አንድ ቀን ለሕዝብ እንደሚደርሱም እምነቱ ነበረው። ጸሐፊና የቅርብ ወዳጁ ይስማዕከ ወርቁ የደራሲውን መሞት ከሰማ በኋላ እንዲህ በማለት አቅደውት ስለነበረው ስራ ይገልጻል። እጅግ አምርሬ አዘንኩ። የኔ ሸምጋይ አርቲስት ሰለሞን አለሙ እንዳረፈ ሰማሁ። እጅግ የሐሳብ ሰው ነበር። የኔንና የእርሱን ወዳጅነት የሚያውቅ ያውቀዋል። እኔ ደግሞ ተከራካሪ ነበርኩ። እኔን ለማስረዳት የማይፈነቅለው ድንጋይ አልነበረም፣ የማያስበው ሐሳብ አልነበረም። ግን ነገሮቹ አልመቻችለት ብለው እንጂ በቲያትር መልክ ሐሳቦቹን ለመጻፍ ሐሳብ ነበረው። እንዲያውም ሸምጋይ የሚለውን ተከታታይ ድራማ ወደ ልቦለድ ለመቀየር ሐሳብ ነበረን። እርሱ ሸምጋይ ይባል ሲለኝ፣ እኔ ደግሞ በአብዬ ዘርጋው ስም ይታተም ስንል ገና መጽሐፉ ሳይጻፍ በርዕሱ ስንከራከር ነበር። ሸምጋይ ድራማ በአንድ ተደጉሶ እንደተቀመጠ ነግሮኝ ነበር። የጥበብ ሰዎች ሆይ፣ ስለዚህ ፈልጉና ቢያንስ በልብ ወለድ መልኩ ባይሆን እንኳ በድራማ መልክ አሳትሙለትና የስሙ መጠሪያ ይሁን። ሐዘኔ የጸና ነው። ነፍስህን ባጸደ ገነት ያሳርፍልን። እንግዲህ አድማጭ ተመልካቾቻችን እውቁና ዝነኛው ደራሲ ፈጣሪ ነፍሱን እንዲያሳርፍ እንመኛለን። ለወዳጅ ዘመዶችና ለቤተሰቦችም እንዲሁም ለአድናቂዎቹ መጽናናትን እንመኛለን። መልካም ቆይታ።